راتب هو 800؟
لا، 800 اشتغل كل شيء انت عيال ستة بيبي يعني.
لا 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 لا، لا، لازم كل سنتين، كل سنتين تزيدك.
يعني.
إيه، 800.
كل سنتين تزيدك.
የምሰራባቸው ሰዎች በጣም ጥሩ ሰዎች ናቸው። ነገር ግን ደሞዝ አልጨምሩ ስላሉ ሀገር ልገባ አስቤያለሁ፣ ቤት ልቀይር አስቤያለሁ የሚሉ በጣም ብዙ ጊዜ comment ላይ ያለው ማለት ነው። አንዲት እህቴ ምን አለች መሰላችሁ? ሳውዲ አረቢያ ከገባሁ 13 አመቴ ነው። የምሰራበት ደሞዝም ተመሳሳይ ነው፣ ቤቱም አንድ ቤት ነው ትላለች። ደሞዟ ስንት ቢሆን ጥሩ ነው? ገምቱ እስኪ። 700 ሪያል የሳውዲ አረቢያ፣ ይህ ሁሉ 13 አመት ሙሉ ማለት ነው። 700 ሪያል እኛ ሲከፈልን ነበር ከዛሬ አስራ ምናምን አመት በፊት ከኢትዮጵያ ወደ ሳውዲ አረቢያ ገና ለመጀመሪያ ጊዜ ወደ ስደት ስንሄድ ልክ ዛሬ በ1000 ብር ተፈራርመው እንደሚሄዱት ሁሉ እህቶቻችን እኛም 700-700 ብር ነበር ፊርማችን ማለት ነው። ይህ ሁሉም ተመሳሳይ ደሞዝ። እሷ ልጅ ግን በገባችበት ደሞዝ አሁንም ድረስ እያገለገለች አለች። ይህ የሆነበት ደግሞ የራሷ ችግር ነው እንጂ የእነሱ ችግር አይደለም ማለት ነው። በነገራችን ላይ እናንተ ደሞዝ እንዲጨምራችሁ ከፈለጋችሁ ማለት ያለባችሁና ማለት የሌለባችሁን ነገር ዛሬ ነግራችኋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። መይሙ ሸቃሊት ነኝ ከሸቃሊት ቻናል። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁን ቆዩ። ውድ ቤተሰቦች፣ የሀገሬ ልጆች፣ እንግዲህ ዛሬ ደግሞ በጣም የብዙ ሰዎች ጥያቄ የሆነውን የደሞዝ ጉዳይ ነው ይዤላችሁ የመጣሁት ማለት ነው። በነገራችን ላይ ከአሁን በፊትም ቪዲዮ ሰርቼ ነበረ። መዳማችሁ ደሞዝ እንድጨምራችሁ ማድረግ ያለባችሁና ማድረግ የሌለባችሁ ነገር ብዬ አንድ ቪዲዮ አካፍያችሁ ነበርና ብዙ comment ለማየት ችያለሁ። በጣም ብዙ ልጆች የምሰራባቸው ሰዎች ጥሩ ናቸው፣ የስራ ብዛትም የለብኝም፣ የምግብ ችግር የለብኝም፣ ነገር ግን በደሞዝ መግባባት ስላልቻለ ሀገር ልቀይር አስቤያለሁ፣ ቤት ልቀይር አስቤያለሁ የሚሉ በጣም ብዙ ልጆችን አይቻለሁ። በቻልኩት አቅም comment ላይም ለመመለስ ሞክሬያለሁ ማለት ነው። እንዲሁም ይች አንዲት እህት መግቢያ ላይ እንዳልኳችሁ ሳውዲ አረቢያ ከገባሁ 13 አመት ሆኖኛል። ነገር ግን 13 አመት ሙሉ የምሰራው በተመሳሳይ ደሞዝ ነው። አረብ ደሞዝ አይጨምርም፣ ዝም ብለሽ ነው የምታወሪ ሁሉ ብላኛለች። እንግዲህ ዝም ብለሽ ነው የምታወሪ ያለችው አልፈርድባትም። ምክንያቱም እሷ 13 አመት ሙሉ ሰርታ ስላልተጨመራት ሁሉም ቤት እንደዚያ ይመስላታል። ገባቸው? ማስጨመርም አለማስጨመርም እንግዲህ የራሳችን ጉዳይ ነው ይሄ ማለት ነው። ገባችሁ? እናንተ በነጻ ብትሰሩላቸውም እኮ ችግር የለባቸውም። ለምን በነጻ ሰራሽልን አይሏቸውም። ገባችሁ? ራሳችሁን አስከብራችሁ በራሳችሁ የምትተማመኑ ጀግና ሰራተኞች ከሆናችሁ ግን ደሞዝ ጨምሩኝ ብላችሁ የማትጨምሩበት ምንም አይነት ምክንያት የላችሁም። ገባችሁ? ለምሳሌ መግቢያ ላይ እየሰማችኋት ይች መዳም እንግዲህ አንዲት መዳም ስለ አሰሪና ስለ ሰራተኛ መብትና ግዴታ ጠንቅቃ ታውቃለች። ገብቷችኋል? መብትም እንደሆነ ስላወቀች ነው ላዝም እያለች የተናገረችው። ስለዚህ ይህ ነገር ግዴታቸው ወይንም ደግሞ ሁሉም ሰው እንደሚያደርገው ያውቃሉ። እና አንዳንዶቹ ሲጠየቁ አናደርግም ወይም አንጨምርም የሚሏችሁ በራሳችሁ ችግር ነው። ገባችሁ? ቀድማችሁ እናንተ ይህን ነገር ካላችኋቸው አዎ ደሞዝ አይጨምሯችሁም። አሁን እቺ 13 አመት ከዚያ ቤት ውስጥ ሰራች ያለችው ልጅ፣ ሰራሁ ያለችው ልጅ ቁጥርሽን ስጭኝ አለች። ቁጥሬን ሰጠዋት። በውስጥ መጣችና አወራን ማለት ነው። እውነትሽን ነው ግን 13 አመት ሳውዲ አረቢያ ቆይተሻል ስላት አዎን አለችኝ። ኮንትራት ነሽ? አዎ። እና 13 አመት ሙሉ በተመሳሳይ ነው ምሳሌ ስላት አዎ። ደሞዝሽ ስንት ነው? 700 ሪያል አለች ማለት ነው። እውነቷን አሁን ላይ በሰው ነው ምልክ ብላለች። እንደመጣው በባንክ ነበር የምልከው 3500 ብር የኢትዮጵያ ብር ነበር የሚሆን ብላለች። እውነቷን ነው። እኔም ሳውዲ አረቢያ ሳለው በባንክ ነበር የምልከው ሲመነዘር 3500 ብር የኢትዮጵያ ብር ነበር የሚሆነው። ግን ያነ 3500 ብር በሰዓቱ በጣም ብዙ ነገር መግዛት ይችል ነበር። ወላሂ እኔ ያስታውሳለሁ 2006 ስንት ላይ ነው አላቅም፣ ብቻ እንዲሁም በውድ ተገዛ ተብሎ አንድ ቦታ በ170,000 ብር ተገዝቶ የሌለው ውድ ነው ሲባል ነበር። ገብቷችኋል? ያ ቦታ አሁን ላይ ስንት ነገር እንደሚያወጣ አትጠይቁኝ ማለት ነው። ቦታው ብትፈልጉ ለመኖሪያ ለገበያ አመች የሆነ ገባችሁ። አሁን ላይ ግን ያን 700 ሪያል ትናንት ያን 700 ሪያል ብዙ ነገር መስራት ይችል ነበር። ዛሬ ግን ያ 700 ሪያል ምንም አይሰራም። በራሳቸውም እያዩት ነው አረቦች። ግን ደሞዝ እንዳይጨምራት ያደረገችው ራሷ ናት ነገር አለሙን ያበላሸችው። እሱ ምንድን ነው? እኔ ወደ ኢትዮጵያ መሄድ አልፈልግም ነው የምትላቸው። ገባችሁ? እኔ መስራት እፈልጋለሁ፣ እኔ ለልጆች መቆየት እፈልጋለሁ፣ እኔ ይሄን ማድረግ እፈልጋለሁ ትላለች አስቀድማ። ያ ማለት ተናቀች ማለት ነው። ልክ መሄጃ እንደሌላት አድርጋ ነገረቻቸው። ግን ለምን እናንተ አስቀድማችሁ ይህ ማለት የለባችሁም። እንዳልኳችሁ እናንተ ጎበዝ ሰራተኞች፣ በስራችሁ የምትተማመኑ ጀግኖች ከሆናችሁ ሲጀመር ሀታ አይደለም እናንተ አንሄድም እንሄዳለን ብላችሁ ማውራት ይቅርና አንዳንድ አረቦች አይታችኋቸው ከሆነ ገና ሰራተኛ ከመምጣቷ እንቴ كم سنة بتشتغلي مدروش እያሉ ይጠይቋቸዋል። እናንተ በዚያን ሰዓት ምን ማለት ነው ያለባችሁ? እኔ መሄድ አልፈልግም፣ እኔ እቀመጣለሁ ምናምን እንዳትሏቸው በጭራሽ። إن شاء الله بشوف أنا ما أعرف كم سنة أشتغل ገባችሁ? ሀታ እሷ بتشتغلي እንዲህ ይሄን ያክል አመት ከኔ ጋር መስራት ትፈልጊያለሽ ምናምን ስትላችሁ إن شاء الله أنا ما أعرف بشوف ገባችሁ? ሀታ እናንተ እኮ በውስጣችሁ የመስራት ፍላጎት አላችሁ። ወደ ኢትዮጵያ የመሄድ እቅድ የላችሁም። እቅዳችሁ ገና ነው። ከዚያ ቤት ለመቆየት አቅዳችኋል፣ ፈልጋችኋል። ግን መናገር የለባችሁ። ከተናገራችሁ ለምን ብትሉ ትናቃላችሁ። ገባችሁ? እና እናንተ አስቀድማችሁ አይ እኔ ወደ ኢትዮጵያ መግባት አልፈልግም መስራት እፈልጋለሁ ካላችኋቸው ግን ደሞዝ አይጨምሯችሁ። ለምን ብትሉ አይ ሀታ እንኳን አንጨምርሽም ሂጂ ብንላት እንኳን አትሄድም፣ ምክንያቱም ለመስራት ፍላጎት እንዳላት ነግራኛለች ነው ያምናሉ። እንዳልኳችሁ በነጻም ከሰራችሁላቸው ይቀበላሉ። ግን እናንተ አስቀድማችሁ አትናገሩ። ዋናው ነገር ይሄ ነው። እሺ፣ ሌላኛው ደግሞ መናገር አለባችሁ። መናገር አለባችሁ ስል እኔ ደሞዝ አልጨምርሽም ከሰራሽ ስሪ፣ ካልሰራሽ ግን ሂጂ ስትላችሁ ቆራጥ መሆን አለባችሁ፣ መንቀሳቀስ አለባችሁ። ወላሂ እውነቴን ነው የምላችሁ። መጨረሻ ልትሄዱ ስትሉ خلاص أنا بزيد لش اشتغلي اجلسي ይሏችኋል። ይሄን ግን የምታደርጉት እናንተ ጎበዝ ከሆናችሁ፣ በራሳችሁ የምትተማመኑ ጀግና ሰራተኞች ከሆናችሁ፣ በተለይ ደግሞ ምግብ ስራ ልመዱ የምላችሁ ሁሌ በምክንያት ነው። ምግብ የምትችሉ ከሆነ፣ ከልጆቻቸው ጋር ተግባብታችሁ የምትኖሩ ከሆነ ወላሂ የፈለጋችሁትን ደሞዝ ይጨምሯችኋል። እኔ ከአሁን በፊትም ነግራችኋለሁ። ሳውዲ አረቢያ በ700 ሪያል የሄድኩ ልጅ 2 አመቴን ጨርሼ ባንዴው 1200 ሪያል ነበር ያደረጉልኝ። ያንም እየከፈሉኝ አልፈልግም ብዬ ነው ረግጫቸው ሄድኩ። ለምትሉ ሁለት ህጻናት ነበር የምንከባከበው። እነሱም ያሉኝ ምንድን ነው፣ ምግብ እኮ አልሰራም፣ ብዙ ምግብ አልሰራም፣ ስፈልግም ደግሞ አቦካዋለሁ፣ አልችልበትም ማለት ነው። ሩዝ እየተንፈቀፈቀ እያለ አይ ውሃማ አልበቃውም ብዬ በላዩ ላይ ወስጄ ውሃ መከልሽ ሸቃላ ነበርኩ። ግን እነሱ ስራዬን የወደዱት ምንድን ነው፣ ልጅ መንከባከቢያ ከልጆቹ ጋር በጣም ተጠንቅቄ ነበር የሚይዝ፣ ፈርቼ እንቅልፌን ትቼ ከጓደኛ ጋር መጫወቴን ትቼ ምናምን ነገር በጥንቃቄ ነበር የሚይዝ እና ያንን ነገር ወደውልኛል። ገባቸው። በዚያ ምክንያት ነበር ደሞዝ የጨመሩኝ ማለት ነው እንጂ በዚያን ሰዓት ኮንትራት ሰራተኛ እንደዚያ የሚከፈለው ሰው አልነበረም። ስለዚህ እናንተ ጎበዝ ሰራተኛ ከሆናችሁ ሀታ እንሄዳለን እንኳ ስትሏቸው እነሱ لا تصير ይሏቸዋል። አስቀድመው ራሱ انتي تبين تشتغلي انتي بزيد لش ماشي ይሏቸዋል። አንቺ መስራት ከፈለግሽ እኔ ደሞዝ ጨምርልሻለሁ፣ ሀገርሽን አትሂጂ ይሏቸዋል። ያን ግን ማድረግ የምትችሉት አስቀድማችሁ እናንተ አፍ አለማውጣት፣ አለመናገር፣ መሄድ አልፈልግም አለማለት፣ ስራችሁ ላይ ብቻ ትኩረት ማድረግ፣ ጀግና ሰራተኛ መሆን። ገባችሁ? እናንተ መለመናችሁን ትታችሁ ተለምናችሁ ከዚያ ቤት የሚገባው ደሞዝ ተጨምሯችሁ መስራት ትችላላችሁ ማለት ነው። ቀደም ሲል እንደሰማችኋት መግቢያ ላይ አንዲት እህታችን እኔ የምሰራው 700-800 ድርሃም የዱባይ ድርሃም ነው አለች ማለት ነው። እና ሁሉንም ነገር እሰራለሁ፣ ስራ በጣም ይበዛብኛል አለች ማለት ነው። እና መዳሟም እየሰማቻት ስለነበረ እና 800 ድርሃም ብቻ ነበረ ደሞዝሽ ስትላት፣ አዎ 800 ድርሃም ብቻ ነበር ደሞዝ፣ አልጨመረችሽም ወይ ስትላት፣ አይ አልጨመረችኝም እያለች አሰማች። መዳሟ ግን ምንድን ነው ያለችው? لازم بيزيدولش ነው ያለቻት። ግዴታ መጨመር አለባችሁ ነው ያለቻት። ግን ግዴታ የሚሆንባቸው መቼ ነው ካላችሁ ከ2 አመት በኋላ ገባችሁ። ከ2 አመት ኮንትራታችሁን ከጨረሳችሁ በኋላ አንዲት መዳም ያቺ ሰራተኛ ከዚያ ቤት የምትቀጥል ከሆነ የመጨመር ግዴታ አለባት። ስለዚህ አንጨምራችሁም ሂዱ ካሏችሁ ግን ዝም ብላችሁ ቁጭ እንዳትሉ፣ መንገድ ጀምሩ። ጎበዝ ከሆናችሁ እንዳልኳችሁ ወላሂ ላይ ሰዷችሁ خلاص اجلسي ጨምርልሻለሁ ነው የምትላችሁ። ግን ገና ለገና አይ እኔ አልጨምርልሽም ከሰራሽ ስሪ ከሄድሽ ሂጂ ብላችሁ እናንተ ዝም ብላችሁ አደናቁራችሁ ቁጭ ካላችሁ አልጨምራችሁም። ግን አይ እሷን ቤት ለቅቄ ብሄድ ከዚህ የተሻለ እንጂ ከዚህ ያነሰ ነገር መቼም አላገኝም ብላችሁ ለራሳችሁ አሳምናችሁ ቆራጥ ሆናችሁ ከተነሳችሁ ግን እመኑኝ እናንተ ጎበዝ ከሆናችሁ አይሰዷችሁም፣ ይጨምሩላችኋል ደግሞ። ስለዚህ አትናቁ። መጀመሪያ ተናግራችሁ ልክ መሄጃ እንደሌላችሁ አድርጋችሁ አታሳምኗችሁ፣ አትንገሯችሁ። ገባችሁ? ትሰሪያለች ሲሏችሁ እንኳ إن شاء الله ما أدري أنا بشوف ምናምን ነገር ነው ማለት ያለባችሁ። እና ይቺ መዳም ያቺ ልጅ አልጨመሩልኝም ስትል የነበረው 2 አመቷን እስከምትጨርስ ነበረ። ነገር ግን لازم كل سنتين يزيدولش ብላታለች። ከ2 አመት በኋላ በየ2 አመቱ ግዴታ መጨመር አለባችሁ እኮ ለምን አልጨመሩልሽም ብላ ስትነግራት አይ ከ2 አመት በኋላ እኮ ጨመሩልኝ አለቻት። ከ2 አመት በኋላ 200 ድርሃም ጨምረውልኛል አለች። እና እናንተ ጎበዝ ከሆናችሁ 2 አመታችሁ ራሱ እስከምትጨርሱ መቆየት የለባችሁም። እኔ ጎበዝ ነኝ ደመወዝ ላይ ወላሂ እንደኔ ያለ ተከራካሪ የለም ማለት ነው። አልፈራም፣ እሰራለሁ ድብና አድርጌ።
ወደዚህ ስመጣ አሁን ምንድን ነበር ያሉኝ? 1000 ደሞዝ ነው፣ 1000 ሪያል ነው ደሞዝሽ ብሎኝ፣ 1000 ድርሃም ነው ብሎኝ ስመጣ ግን 900 ሰጠኝ። ቢሮ ውሰደኝ አልኩት በወሩ። ለምን ሲለኝ እንደዚህ አልመጣሁም፣ እኔ የመጣሁት በ1000 ብር ነው አልኩት። ማን አለሽ ሲለኝ ቢሮ አልኩት። ከዚህ ያለው ወይስ ኢትዮጵያ ያለው ሲለኝ ኢትዮጵያ ያለው አልኩት። ከዚህ ያለው ካለ ደውለው ቢጠይቁስ ብዬ ማለት ነው። ግን ብለውኛል ቢሮዎችም። ከዚያ ሰራው። አሁንም እየሰራው ደሞዝ መጨመር፣ በየአመቱ ደሞዝ ጨምሮ ማለት አላቆም። 2 አመት እስከሚደርስ ራሱን ያልቆይም፣ ጨምሩኝ እላለሁ። ግን ጨምሩ ብዬ በባዶ ተመልሼ አላውቅም። ስለዚህ ሞኝ አትሆኑ፣ ራሳችሁን አስከብራችሁ ደሞዝ ማስጨመር ትችላላችሁ። በተለይ በየ2 አመቱ ከዚያ ቤት የምትኖሩ ከሆነ አነሰ ቢባል በየ2 አመቱ 200 ሪያል ወይም 200 ድርሃም ሳታስጨምሩ መስራት የለባችሁ፣ ግዴታ ነው።